13 የገጠር ልጆች አንዷ
እኔ ይኸውልህ እኔ
ይኸው እስቲ አሁን ሞክረው መብረቁ፣ አሁን ሞክር እስኪ ወጥቼ
አያስከፍትም። በቃ እምቢ አለ። ያስከፍተው ኖሮ እኔ አውቀዋለሁ። ምክንያቱም የእሱን ነክቼ ቪዲዮ እንዲከፍት open ለማድረግ እልክለት ነበረ። አሁን የእሱ ጥቁር ነው ያለው፣ አይቀበልም። ወይ እኔ ከላይ መውጣት አለብኝ ማለት ነው። እዚህ ጋር እንዳለ follow ስለተደረገ ወይ ቆልፎት ይሆናል። እሺ።
No፣ ቁልፍ አይደለም።
ተስማምተህ ወጥተህ በቪዲዮ ትሰራለህ፣ ትለቃለህ ቪዲዮ?
ሰራለሁ፣ ችግር የለውም። ቪዲዮ እንትን ብዬ ያው የይቅርታ ቪዲዮ ሰራለሁ።
እሺ፣ ምን ይመስልሻል ጀሪ?
መብረቁ፣ እንደዚህ እናድርገው። ልጁንም እኔ በውስጥ ላገኘውና በትክክለኛ መንገድ ጄሪንም አገናኝቻት ስልኩንም መበርበር ካለብን ስልኩንም check አስደርጌ ሁሉንም ነገር
በቃ እሱም ጥሩ። ሶስታችሁ connect አድርጋችሁ በጋራ
አሁን እዩ ከቤራ አንተ የምትለው በጣም እንትን ነው። አሁን አንተ ያልከኝን ወጥቼ ስልኬን በ memory ም በሌላ ስማ፣ አንድ ሰው ህሊና ከህሊና በላይ ማንም እንትን ስልኩን አሁን እንዳልከው ሌላ ቦታ አድርጌ አደርጋለሁ እኮ፣ ቀላል ነገር ነው። ግን እኔ ለህሊናዬ አጠፋለሁ ካልኩኝ ዝም ብለህ እመነኝ። አሁን ስልኩ እንዳልከውም እሺ፣ ወይ በሌላ ስልክ ሪሙቭ ባደረገው send ባደረገው እንደዚህ ያን ነገር ሳይሆን ዝም ብለህ እመነኝ በቃ። ምክንያቱም ከእሷም ከቤተሰቧም ችግር የለም ችግር የለብኝም ማለት ነገሩ happen አድርጓል።
መብረቁ፣ አንድ ደቂቃ ልናገር።
ተናገር ሀቢቢ ቄሮ በጸባይ። እሺ ቆይ አንዴ ተሰማ፣ ትክክል ነህ። ቄሮ ተናገር። በውስጥ የሚያወሩት ካሉ ያወራሉ። ቀጥል።
አሁን በቪዲዮ ለመውጣቱ ጄሪ ልጁ እሱ ከሆነ account ኡ ቢያስከፍተው ቢከፍት ይመረጣል። ካልተቻለ ደግሞ ጄሪ ጋር የሚተዋወቁ ከሆነ እሱ ነው ካለች ወሳኙ ይቅርታው ነው። ስልኩን እናስመረምራለን ለሚባለው ለምሳሌ የሆነ ነገር ካሰብክበት መብረቁ እንዴት በትንሽ ነገር እንትን ትላላችሁ? ሌላ memory ላይ አድርጎ ስልኩን ይዞ ቢመጣ ምን ታደርገዋለህ? ወሳኙ ሕሊና ነው። ለፈጣሪው ለእምነቱ ብሎ እንደዚህ አይነት ነገር አስነዋሪ ነው። ነገ ሴት ልጅ ይወልዳል፣ እህቶችም ይኖሩታል፣ ቄ ይበላሽበታል፣ ትውልድ ይበላሽበታል። ይሄ ነገር አይበጅም ብሎ ለሕሊናው ከውስጡ ካላጠፋ እንዲያው በሰው ይሄ አስመርምሬው ምኑ ምኑ እኔ ተቀባይነት የለውም እና ነገሩን ብታሳጥሩት ምንም ይሁን ምንም ነገር ማሰብ ብቻ ነው ወሳኝ። ህሊናን ሞትን ማሰብ ነው እንጂ
ከህግም ማምለጥ አይችልም ከአሁን በኋላ። እኛ ሰዎች ያለበት ቦታ
ያ እሱ ነው የምልህ።
ህግም ከአሁን በኋላ ከህግ ማምለጥ አይችልም።
ሲጀመር
አዎ።
በጣም ጥሩ ጥሩ ሀሳብ
ይኸው ለቀጣዩ ብልጽግና እንዲያለው ለቀጣዩ በፎቶ ይታወቃል። ይኸው በፎቶ የሚታወቅ ሰው ለማንም ስጋት አይሆንም። አሁን ሴቶች ብዙዎቹ ይሰጋሉ እንጂ በፎቶ የሚታወቅ ሰው በዘመድም ይሁን በሕግም እርምጃ ሊወሰድበት ይችላል። በፎቶ የሚታወቅን ሰው እንዴት እንደሚፈሩ እኔ ግራ ይገባኛል። በፎቶ የሚታወቅ ሰው ልቀቅ ራሱ ብትለው አይለቅም፣ አውቆ ያስፈራራል እንጂ ለምን በፎቶ ይታወቃል። በዘመድም በሕግም ከየትም ቦታ መውጣቱ አይቀርም ቀኑ ቢረዝምም። ያ እስከሆነ ድረስ ለአሁን ግን ይሄ ልጅ ይሄ ስልኩ ምርመራ ምኑ ምኑን ተውትና በፎቶ የሚታወቅ ከሆነ ጄሪ ጋር ከተስማሙ መጨረሻው ሕሊናው የሚወቅሰው ከሆነ ነገ በትውልድም በቀዩም የሚደርስን ነገር በሕግም የሚደርስበትን ነገር ታሳቢ ያድርግ። ለፈጣሪው ብሎ በሚያምነው ማል ላይ ይማል። ይሄን ነገር ዝጉት፣ ቢቆም ይሻላል። ለእሷም አይጠቅምም። በተራገበ ቁጥር ሚዲያ ላይ እንዳጋጣሚ ባየኝ በሰማኝ ቁጥር አይምሮዋ ይረበሻል።
ወንድሜ አንድ ነገር ያድርግ። ሌላ እህቶቼ ላይም ይህንን ነገር አልፈጽምም ብሎ ይማል። እዚህ በሌላ እህት ላይም ሊጫወት ስለሚችል ማለት ነው። በሌሎች እህቶቼ ላይም አሁን በዚች እህት ላይ ያደረግኩትን አላደርግም ብሎ መማል መቻል አለበት። ለምን መሰለ? እንደዚህ አይነት ሰው በብዙ ሰው ነው የሚጫወተው። በብዙ ሰው ስለሚጫወት በማንኛውም እህቶቼ ላይ ከዚህ በኋላ እንደዚህ ነገር አላደርግም ብሎ ይማል። ከዛ በቪዲዮ ወጥቼ እሰራለሁ፣ በቪዲዮ ወጥቼ ይቅርታ የኢትዮጵያን ሕዝብ ጠይቃለሁ ብሎ ይናገር። ይሄንን ያድርግ።
ይኸውልህ፣ ችግር የለውም። ብልጽግና የምትሉትን ሁሉ አላለው። የኢትዮጵያን ሕዝብ ይቅርታ በጣም ሁላችሁንም አጥፍቻለሁ። እህቶች ማለት ያው ሴት ናታ፣ ሴት እናቴ ናት፣ እህቴ ናት። በዛ ላይም በእኔ ደግሞ ወንድ ነኝ። እኔ ወንድ ሆኜ እንደዚህ ባደረግኩት ወንዶችንም ይቅርታ ሁላችሁንም ይቅርታ አላለው። ይሄን ነገር አላደርገውም ካሁን በኋላ። ይኸው ማለት አሁን እዚህ ጋር ስለማልኩም ሳይሆን ለህሊናዬ ነው። ገባ? ቅድም ብልጽግና ብሎታል። ለህሊናዬ ይሄን ነገር ከስልኬ አጠፋዋለሁ። ማላም ካስፈለጋችሁ በማምነው እምነት ያው እግዚአብሔርን ብዬ ልማልላችሁ አጠፋዋለሁ።
አለቅ። ቻው። መብረቁ እናመሰግናለን። ጄሪ እናመሰግናለን። ተሰማ አንተም እናመሰግናለን። ሴቶች
ሌሎች እህቶቻችን ግን እንትን መልእክት ማስተላለፍ እንፈልጋለን። ማንኛውም እህቶቻችን እንደዚህ ይዤብሻለሁ፣ እለቅብሻለሁ፣ የዚህን ያህል ብር ስጪ ካለ ሙት፣ ልቀቅ፣ አሁን ልቀቅ በሉት፣ አሁን ልቀቅ በሉት። አትፍሩ፣ ምንም ነገር አትፍሩ። ምንድን ነው የሚያስፈራቸው? እግዚአብሔር የሰጣቸው ስጦታ የምታፍሩበት ምንም ምክንያት የለም። ወንበዴና ወንበዴና ምናምን በእናንተ ህይወት ውስጥ መጫወት የለበትም።
እግዚአብሔር የሰጠ ስጦታ ሳይሆን በሕግ ይጠየቃል ያለበት ሀገር። No, በህግ ይጠየቃል። ህግ እንዳለ
No፣ ስለሱ አይደለም። እኔ ለእህቶቼ ማስተላልፈው ማንም ሰው ምንም ልቀቅ በሉት። ለምንድን ነው የምትፈሩት ነው?
ዋናው የእሱን ፎቶ የእሱን ቪዲዮ ያለበት ሀገር ብቻ ማወቅ ነው። ከእሷ ፎቶ በላይ እሱ በህግ ይማቀቃታል። የትም ሀገር ህግ sensitive ነው። በሴት ልጅ በአካላዊ ማስፈራራት አደገኛ ወንጀል ነው። ከወንጀሎች
እኛ እንደ አቅማችን ታውቀዋለህ። ሰው ሀገር ላይ የትም ቦታ ሄዶ በህግ የሚዳኙበት ሁኔታ የለም። በሰው ሀገር ላይ ሲኖሩ አቅማችን ታውቀዋለህ። አረብ ሀገርም ቢሆን ምንም ቢሆን ማለት ነው። ህግ በዚህ ላይ ማን ነው ጠበቃ ገዝቶ ህግ የሚሄዱት?
የምን ጠበቃ? እስኪ ለእኔ ንገረኝና ኤምባሲ እንደማይከራከር ታውቃለህ።
ኤምባሲ እዛ ያለው ስራ የማይሰራ ነው። ኤምባሲ እዛ ሀገር ውስጥ ስንቱ ጎዳና ላይ የሰራ አይደለም። እና በዚህ መሸማቀቅ የሌለባቸው ህግ ሳይሆን መሸማቀቅ የሌለባቸው አንድ ወንድ ወዳችሁ የምታወሩ ከሆነ ያ ወንድ ካወቃችሁት ቪዲዮ ለቀች ወይም ቪዲዮ ከሱ ጋር ወርቴሽ ፎቶ አድርጎች ወይም ቪዲዮ ልቀች ካለች በ confidence ልቃቂ በይ። ምንም ነገር አትፍሩ። በዚህ ገንዘብ እንዳትከፊ። ህግ ምናምን ተው። ህግ ቦታ የምንሄድበት አቅም የለኝም። ህግ እንኳን
ለምን የለህም? አንተ ነህ የሌለህ።
አጠገቡ የሌለ አጠገቡ ያለ
አንተ ነህ የሌለህ። ህግ አንተ ስለሌለህ ሁሉም ሰው ህግ አቅም የለውም።
መስፍን አንዴ አጨርሰኝ።
ህግ ለምንድን ነው የሌለህ?
አረብ ሀገር ላይ አረብ ሀገር ሰው ሀገር ላይ ተቀምጠን ህግ ጋር የምንሄድበት ኤምባሲ ጋር የምንሄድበት ብዙ ነገር አለ።
እስኪ ቆይ ጀሪ።
ህግ ጋር የምንሄድበት የምንዳኝበት ህግ ፈጣሪ ነው።
ለማንኛውም እስቲ የጀሪ ሀሳብ እንስማ። የእናንተ በኋላ
እኛ እናወራለን። እሺ እነሱ
በኋላ እናወራለን። ብዙ የምንፈነካከተው ነገር አለ ከፈረድ ጋርም። ጀሪ እስቲ ተናገሪ።
ጀሪ ተናገሪ።
እሺ፣ እንዳለውም ወጥቶ ቪዲዮ ይስራ። እሱ የይቅርታ ቪዲዮ ብላችሁ ጠይቃችሁታል። ቪዲዮውን ይስራ። ለሊናው ብሎ የእህቴን ቪዲዮ ያጥፋላት። እኔም ወጥቼ በይቅርታ ጉዳዩን እንደፈታን፣ ነገር ግን ከዚህ በኋላ የእህቴ ቪዲዮ የትም ቦታ ቢታይ ተጠያቂ እሱ እንደሆነ ቪዲዮ ሰራለውን። በጣም ነው ማከብራችሁ። Especially የሰፈር ልጆች የሆናችሁ ሰዎች ከኛ እኩል ታማችኋል፣ ከኛ እኩል ተሰምቷችኋል። እዚህ ጋር ደግሞ እንደምትፈልጉት አይነት ፍርድ እንዳልተፈረደ የተሰማችሁ ሰዎች ነገ መተሽ ታለቅሻለሽ ምናምን የምትሉ፣ አዎ መጥቼ አለቅስባችኋለሁ። ከእናንተ ውጭ የትም አልሄድም። አሁንም ድጋሚ የምነግራችሁ ማለት ነው። ግን መፍትሄው ይሄ እንደሆነ ስለገባኝ ነው። 6 ቀን ሙሉ ሚዲያ ላይ ተራገበ፣ የመጣ ለውጥ የለም። ስለዚህ ከይቅርታ የሚበልጥ ነገርም ስለሌለ ይቅር በሉት እሱንም እኛንም ይቅር በሉን አንገታችሁን ስላስደፋን፣ አንገታችሁን ስላስደፋቻችሁ እህቴ በጣም ይቅርታ አድርጉልን።
ይህ ምንም አንገታችንን የምታስደፋን ነገር የለም። ምንም አዲስ።